Hello, hi፣ ጤና ይስጥልኝ ተመልካቾቼ፣ ዛሬ የማቀርብላችሁ ላዛኛ ነው። ብዙ ሰው ጠይቆኛል የላዛኛ አሰራር። በጣም ብዙ ሰው ኢሜል አድርጎልኛል። ቁጥር በጣም ብዙ፣ በቁጥር ልደርስበት በማልችለው ብዙ ሰው ስለጠየቀኝ ዛሬ የምሰራላችሁ የላዛኛ አሰራር ነው። በጣም ቆንጆ ቀላል የምትሰሩት ግን ያው ሰዓት ይፈጃል፣ ረጅም ሰዓት ይፈጃል እና አብረን እናያለን። በጣም ቆንጆ ላዛኛ ነው። Enjoy ታደርጋላችሁ። ወደ ስራው እንሄዳለን። እሺ ተመልካቾቼ፣ ትልቁ base ኡ አራት ነገሮች የሚያስፈልጉን አለ ለላዛኛ አሰራር ማለት ነው። ምን ምን መሰለሽ የሚያስፈልጉኝ፣ ምን መሰላችሁ? ይቅርታ፣ የሚያስፈልጉኝ እዚህ ጋር የተደረደሩ ነገሮች አሉ፣ ገልጻለሁ። አንደኛ የስጋ ሶስ ያስፈልገናል። ሁለተኛ ነጭ ሶስ ያስፈልገናል፣ béchamel sauce ያስፈልገናል ማለት ነው። ሶስተኛ ደግሞ የላዛኛ ፓስታ ያስፈልገናል። አራተኛው cheese ያስፈልገናል። እኔ የተጠቀምኩት cheddar cheese ነው፣ ግን እናንተ ሌላ cheese ኦች መጠቀም ትችላላችሁ። Mozzarella cheese መጠቀም ትችላላችሁ። Parmesan cheese መጠቀም ትችላላችሁ። አሁን ወደ ስጋው ሶስ አሰራር እንሄዳለን። እሺ፣ የስጋ ሶስ ነው የምሰራላችሁ። ለስጋ ሶሳችን ምን ምን እንደሚያስፈልገን እዚህ ጋር የተደረደሩ ነገሮች አሉ፣ እገልጻለሁ። የተፈጨ ስጋ አለኝ፣ ቅባት አለው፣ አስፈላጊ ነው። እዚህ ጋር ቲማቲም አለኝ፣ የቆርቆሮ ነው የተዘጋጀ ቲማቲም አለኝ። የተከተፈ ሽንኩርት አለኝ። እዚህ ጋር olive oil አለኝ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር celery አለኝ። እዚህ ጋር ጨውና ጥቁር ቅመም አለኝ። እዚህ ጋር oregano አለኝ። እዚህ ጋር ደግሞ fresh ቲማቲም አለኝ የተከተፈ። እነዚህ ናቸው ለስጋው ሶስ የሚያስፈልጉን። አሁን ወደ ማብሰያው እንሄዳለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር እሳቴን ጥጃለሁ። ድስቴ ውስጥ ዘይት አለ። ያ ዘይት olive oil፣ organic olive oil ነው ያደረኩትኝ። በጣም ቆንጆ ንጹህ olive oil ነው። ይህንን ቀንሻለሁ። እሳታችን መካከለኛ ነው። መጀመሪያ ከስጋችን ነው ማብሰል የምንጀምረው። ደቃቁን ስጋ እንዲህ አርገን እንጨምራለን። ደቃቁን ስጋ በደንብ ማቁላላት አለብን። ቅባቱ በደንብ እንዲቁላላ እናማስላለን፣ እናዋህዳለን ከዘይቱ ጋር እንደዚህ እናደርጋለን። ከዛን oregano ኣችንን እንጨምራለን። ጨውና ጥቁር ቅመማችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። Celery ያችንን እንጨምራለን። እናዋህዳለን። በደንብ እንዲህ አድርገን እናዋህድና ከዛ በኋላ ጥብስ እናደርገዋለን። ከዛ እንደገና ከ5 ከ6 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ እንዴት እንደሆነ በጣም ቆንጆ ሆኗል። ያው ቅመሞቹ ተዋህደዋል። አሁን ምን እናደርጋለን? ሽንኩርታችንን እንጨምራለን። ከዛ ሽንኩርታችንን እንዲህ አድርገን እናዋህዳለን። በደንብ ደበላልቁት። ይሄ አሁን በቃ ቅመሞቹ ተዋህደዋል። እንዴት ደስ እንደሚል ሽታው። ስጋው በሰለ ማለት ሳይሆን እየተቁላላ ነው። አሁን ይሄ 4 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ፣ 4 ደቂቃ ብያችሁ ነበር። ይኸው ሽንኩርቱና ቅመሞቹ እየተዋሃዱ ነው። ስጋውም እየተጠበሰ ነው። አሁን ምን እንጨምራለን? Fresh ቲማቲማችንን እንጨምርና እናዋህዳለን። እሱም 4 ደቂቃ ይፈጃል። ከ4 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። እንዲህ አርጋችሁ አዋህዱ። በቃ 4 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ ቲማቲሙ፣ ቅመሙ ሁሉም ተዋህዶ እንዲሆናል። እነ celery ቅመሞቹ፣ ስጋው እየተጠበሰ ነው። አሁን ምን እንጨምራለን? ይኸውላችሁ ቲማቲም፣ የቆርቆሮ ቲማቲማችንን እንጨምራለን። ይሄ ቲማቲማችንን ጨምረን በደንብ እንዲህ እናዋህደውና ይኸው ስንት ጊዜ ይፈጃል መሰላችሁ? ይሄ አሁን ከአንድ ሰዓትም በላይ ሊፈጅ ይችላል። እንደ እናንተ ነው። እኔ አሁን 30 ደቂቃ ይፈጅብኛል። የእናንተ በደንብ መብሰል አለበት። እሳታችሁን ቀንሳችሁ ብስል አድርጉት። ጣሊያኖች ሲሰሩ ይሄንን ብስል አድርገው ነው የሚሰሩት። ልክ እኛ ዶሮ ወጥ እንደምንሰራ ሽንኩርቱ፣ ቅመሞቹ መዋሃድና ብስል ማለት አለባቸው። አሁን ይሄኔ 30 ደቂቃ ይፈጃል። እሳታችሁን ቀንሳችሁ 30 ደቂቃ በደንብ አድርገን ማብሰል። ከፈለጋችሁ ደግሞ እንደ ራሳችሁ መጠን ምን ያህል መጠን እንደሰራችሁ ራሳችሁ ነው ስትሰሩ የምታውቁት። ያኔ ሰዓታችሁን ጨምራችሁ በስነ ስርዓቱ ማብሰል፣ በጣም ማብሰል። ከዛ ምን እናደርጋለን? ክዳኑን እንከድናለን፣ እሳታችንን እንቀንሳለን። በቃ የኔ 30 ደቂቃ ይፈጃል። የእናንተ እንደ ብዛቱ ይለያል። ከ30 ደቂቃ በኋላ ተመልሰን እንገናኛለን።
ይኸውላችሁ ተመልካቾቼ፣ 30 ደቂቃ ብያችሁ ነበረ። ያው የኔ ሶስ እንደዚህ በጣም ቆንጆ ሆኗል። ከፈለጋችሁ ግን ምን መጨመር ትችላላችሁ መሰላችሁ? Wine እና tomato paste መጨመር ትችላላችሁ። ይቅርታ፣ የፈለጋችሁትን ከሱ ከሁለቱ አንዱ መጨመር ትችላላችሁ። እኔ ግን ይሄን አልጨምርም። ከዛ ወደ ሌላው ደግሞ ስራ አብረን እናያለን ማለት ወደ ሌላው ስራ እንሄዳለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር ያሉትን ነገሮች እገልጻለሁ። ይኸውላችሁ ይሄ ነው ያለኝ። ይሄ የላዛኛ ፓስታ ነው። ብትጠቀሙ ይሄ ነው። እኔ ይሄን የተጠቀምኩትኝ ለምን ቀላል ነው። ትሪያችሁ ላይ አድርጋችሁ already ያለቀለት ነው። እሱ መጠቀም ትችላላችሁ። የተለያየ ፓስታ አለ፣ ግን ይሄን ተጠቀሙ። ለላዛኛ ይሄ ፓስታ ነው አሪፍ። ቀቅላችሁ ምን እስከምትሉ ድረስ ሰዓታችሁ ይፈጃል። ይሄ ግን የተዘጋጀ ስለሆነ በቃ ትሪያችሁ ላይ አድርጋችሁ ሌላውን ስራ መስራት ነው። ይኸውላችሁ እዚህ ጋር አለ። ይሄንን ተጠቀሙ። ሌላ ደግሞ የምነግራችሁ እንደዚህ የሆነው ምንድን ነው መስላችሁ? ጎመን ስላለው ነው። የጎመኑ ስለሆነ ነው። የተለያየ አለ፣ የተለያየውን መጠቀም ትችላላችሁ። ግን እኔ የምመርጠው ይሄ ነው ምርጡ። ቀቅላችሁ ምናምን ከምትሰሩ ይህንን ገዝታችሁ ለላዛኛ ብትጠቀሙ በጣም ቆንጆ ነው። ወደ ሌላው ደግሞ ስራ እንሄዳለን። ይሄውላችሁ ተመልካቾቼ፣ እዚህ ጋር ደግሞ ነጭ ሶስ አለኝ። ያ ነጭ ሶስ béchamel sauce ይባላል። ነጭ ሶስ ነው። የተለያየ አሰራሩ በጣም ረጅም ነው፣ ብዙ ይፈጃል፣ ሰዓት ይፈጃል። ግን እኔ already ሰርቼዋለሁ፣ ቪዲዮ አለኝ። ይሄ የራሴ የሰራሁት ነው። ከፈለጋችሁ ግን ሱፐር ማርኬት ገዝታችሁ መጠቀም ትችላላችሁ። Béchamel sauce ግን እቤታችሁ የምትሰሩት ነገር በጣም ለውጥ አለው። ጣዕሙ ቆንጆ ነው። እኔ ቪዲዮ አለኝ። ቪዲዮን ከታች link ኡን እልክላችኋለሁ። እሱን አይታችሁ መስራት ትችላላችሁ። ይሄ ነጭ ሶስ béchamel sauce ይባላል። አሁን ደግሞ ወደ ሌላው ስራ ደግሞ እንሄዳለን። ቅድም የነገርኳችሁ ፓስታዬ የሚቀቀለው የኔ አይቀቀልም፣ እዛው ትሪ ውስጥ ነው የሚበስለው። ትሪ ውስጥ ራሱ ይበስላል። የተለያየ ፓስታዎች አሉ ብያችኋለሁ። እሱ መጠቀም ትችላላችሁ። አሁን ወደ ሌላው ስራ ደግሞ እንሄዳለን። እሺ ተመልካቾቼ፣ እዚህ ጋር ያለውን ነገር ደግሞ ድጋሚ የምገልጸው ምንድን ነው? ሶስ አለኝ፣ የስጋ ሶስ አለኝ፣ ነጭ ሶስ አለኝ፣ የላዛኛ ፓስታ አለኝ፣ cheese አለኝ። አሁን እነዚህን ምን እናደርጋለን? ወደ oven ትሪ እንወስድና ወደ oven ትሪ ውስጥ ደግሞ እንዴት እንደሚገባ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ እዚህ ጋር ትሪ አለኝ። የኔ ትሪ ሴራሚክ ነው። ሴራሚክ ብርጭቆና የብረት ትሪ ነው መጠቀም ያለባችሁ ለ oven የሚገባ። እዚህ ጋር ያያችሁት ሶሴን ከስር አድርጌያለሁ ማለት ነው። ትሪው ላይ አድርጌያለሁ። ከዛ ምን እናደርጋለን መሰላችሁ? ፓስታችንን እየወሰድን እንደዚህ እናነጥፋለን። እንዲህ እያደረግን እናነጥፋለን። እንዲህ እያደረግን እናነጥፋለን። አያችሁ፣ እንዲህ አድርገን እናነጥፋለን። ከዛ ምን እናደርጋለን? ሶስ እንጨምራለን እዚህ ላይ አያችሁ፣ ሶሳችሁ እንዲህ እያደረጋችሁ ሶስ መጨመር፣ እንዲህ እያደረጋችሁ ትጨምራላችሁ። እንዲህ እንዲህ ታደርጋላችሁ። እንደዚህ እያደረጋችሁ ትጨምራላችሁ። ከዛ ምን እንጨምራለን? White sauce እንጨምራለን። ከዛ white sauce ኣችንን እንዲህ እያደረግን እንዲህ እናደርጋለን። ከዛ እንዲህ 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 እንደዚህ እናደርጋለን። አያችሁ፣ እንዲህ እያደረግን እንዲህ እያደረግን ምን እናደርጋለን? ፓስታችንን እናደርጋለን። ሶሳችንን ከላይ እንጨምራለን። ከዛ ነጭ ሶሳችንን እያደረግን እስካለን ድረስ ሁሉንም እንጨርሳለን ማለት ነው። ይሄን ይመስላል። ወደ ሌላው ስራ ደግሞ እንሄዳለን። ይኸውላችሁ ተመልካቾቼ፣ ከስር ስጋውን ሶስ፣ ከላይ ፓስታውን፣ ከዛ ከእንደገና ነጭ ሶስ ብያቸዋለሁ። አሁን እኔ ትንሽዬ cheese እጨምራለሁ። ለምን ያጣብቅልናል። Cheese እንጨምራለን። በዚህ አድርገን cheese እንጨምራለን። እኔ እጨምራለሁ። ደስ ይላል ስትጨምሩ። ይህን እንዲህ ጨምራለሁ፣ እንዲህ እንዲህ ጨምራለሁ። ከዛ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ አይታችኋል ላዛኛ እንዴት እንደሆነ። ከስር ሶሱ፣ ከዛ ፓስታው፣ ከዛ ነጭ ሶሱ እንደዚህ ደርሷል። አሁን ምን እንጨምራለን መሰላችሁ? Cheese ኣችንን እንጨምራለን። Cheese ያስፈልገናል። ከላይ ሁል ጊዜ የመጨረሻው ላዛኛ ስትሰሩ መጨረሻ ላይ ምንድን ነው የሚሆነው? Cheese ኣችሁን እንደዚህ አድርጋችሁ እንደዚህ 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 ስታደርጉት በጣም የፈለጋችሁትን ትልቅ መስራት ትችላላችሁ። እንዲህ አራት፣ አምስት፣ ስድስት ከፍታ ማለት ነው። ትልቅ አድርጋችሁ መስራት ትችላላችሁ። እኔ ለዛሬ ሶስት layer ነው የሰራሁትኝ። አሁን ምን እናደርጋለን መሰላችሁ? እዚህ ጋር oregano ዬን እንደዚህ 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 አድርገን ጣል ጣል እናደርግበታለን። በስመ አብ፣ በጣም ነው የሚያምረው።
ከዛ እንዲህ እናደርግና ምን አደርጋለሁ መስላችሁ? ከፍተኛ ሙቀት ላይ 20 ደቂቃ ነው የሚፈጀው። Micro፣ ይቅርታ፣ oven ውስጥ ከታለሁ። የእናንተ oven ይለያል። እንደ oven ኣችሁ፣ እንደ ስጋችሁ፣ እንደ ላዛኛችሁ መጠን ይለያል። የኔ 20 ደቂቃ ይፈጃል። ከ20 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ ላዛኛዬ በጣም ምርጥ ሆኖ የሚያምር፣ ይኸውላችሁ brown color ይዞ፣ brown ሲሆን ነው የምወደው። በጣም አሪፍ፣ በጣም ብሉኝ ብሉኝ የሚል፣ ይኸውላችሁ እንትኑ ራሱ ትኩስ ነው። ሳህኑ ራሱ እንዴት እንደሚያምር enjoy ታደርጋላችሁ። ብዙ ሰው፣ በጣም ብዙ ሰው፣ በቁጥር ልገልጸው በማልችለው ማለት ነው። ብዙ ሰው የጠየቀኝ ጥያቄ ነው። በጣም ቆንጆ ስራ ነው። Enjoy እንደምታደርጉ፣ ሰርታችሁ እንደምትበሉ ተስፋ አለኝ። ኢሜል ላረጋችሁልኝ ለደጋፊዎቼ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Like እንዳትረሱ፣ share አርጉ፣ subscribe አርጉ። ይሄ ቪዲዮ በጣም enjoy ታደርጉታላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ላዛኛዬን ሰርታችሁ ብሉ። ቻው።